ላችሁ ሰላሙ አለይኩም ወራህመቱላህ። እንግዲህ ተጨማሪ እንግዶችን መያዜን ቀጥያለሁ። እስካሁን 14 ያክል እንግዶችን አቅርቤ በአዋጁ ዙሪያ ያላቸውን መልእክት እንዲያስተላልፉ ለማድረግ ሞክሬያለሁ። አሁን ደግሞ 15ኛ እንግዳይን ይዤላችሁ መጥቻለሁ። የጋበዝኩት እንግዳ አዱኛው ሙጬ፣ አክቲቪስት አዱኛው ሙጬ ይባላል። በብዙ የአክቲቪዝም ስራዎቹ ትታውቁታላችሁ። በተለይ በሙስሊሙ ማህበረሰብ የመብት ጉዳዮች ላይ በስፋት የሚንቀሳቀስና ብዙ ስራዎችን የሚያስነብብ፣ ብዙ ትግል የሚያደርግ፣ በተግባርም ጭምር የተለያዩ ቦታዎች ላይ በመገኘት ብዙ ጥረት በማድረግ የምታውቁት ወንድም ነው። በግብረሰናይ ስራዎችም ላይ በሰፊው በተለይ ከኮሮና ጋር በተያያዘ ጉዳት የደረሰባቸውንም ሰዎች እንዲሁ በሰፊው የእርዳታ ስራዎችን ሲያሰባስብም ባለፈው አይታችኋል። ብቻ በሙስሊሙ ማህበረሰብ ውስጥ ብዙ እንቅስቃሴ ከሚያደርጉ ወጣት አክቲቪስቶች መካከል እንደሆነ ታውቁታላችሁ። አዱኛው፣ ጥሪዬን አክብረህ እዚህ ስለተገኘህልኝ ደስተኛ ነኝ። እጅግ በጣም አመሰግናለሁ። እንኳን በደህና መጣ።
እኔም አመሰግናለሁ። አንተም እድሉን አመቻችተህ ስለጋበዝከኝ በተመልካቾችህ ስም አመሰግናለሁ።
መርሃባ። እንግዲህ መጀመሪያ የምጠይቀህ ጥያቄ ከስሜት ጋር የተያያዘ ነው። የሙስሊሙ ማህበረሰብ የ60ና የ70 ዓመት ሲንከባለል የመጣ፣ ትውልድ ሲቀባበል የነበረ ጥያቄ ተመልሶ በተወሰነ መልኩ የመጅሊሱ ከሌሎች የሃይማኖት ተቋማት ጋር አቻ በሚሆንበት መልኩ መዋቅራዊ ህጋዊ ሰውነት አግኝቶ በአዋጅ ጸድቋል። ምን ተሰማህ በዚህ?
ድብልቅልቅ ያለ ስሜት ነው የተሰማኝ። አንደኛ በዚህ በሰለጠንበት ዓለም እንደ ሀገር ሁሉም ሃይማኖት ሀገር በቀል ሃይማኖት የለም። እንደምታውቀው ሁሉም ፊትና ኋላ የመሆን ጉዳይ እንጂ ሁሉም መጤ ሃይማኖት ነው። ለምንድን ነው እስልምና ለኢትዮጵያ ካለው ባለውለታነት አንጻር እስካሁን ተከብራና ታፍራ እንድትኖር ካረገው አንጻር ለምንድን ነው ማለት አንድ አካባቢ ኖሮ አንድ አካባቢ ተወልዶ ያደገ ሰው ከዛ ማህበረሰብ ተነጥሎ የቀበሌ መታወቂያ የመከልከል ያክል ነው ስሜቱና ከብዙ ጊዜ በኋላ ያ ሰው ዜግነቱን እንዳረጋገጠና የዜግነት ጉዳይ ነው አሁን የተሰጠን እውቅና። የኢትዮጵያ ሙስሊሞች ሃይማኖት እኩልነት ካፍ በዘለለ አልነበረም እና አሁን ወደ ወረቀት የወረደ ስራ ተሰርቷል። በወረቀት ደረጃ የሃይማኖት እኩልነትን ያረጋገጥንበት ስለሆነ በጣም ደስ ብሎኛል። በተቃራኒው ደግሞ ለምንድን ነው የዚህን ያክል ዋጋ የተከፈለው? ለምንድን ነው እነዚህ የከለከሉን ሰዎች ይህን ያክል ዋጋ ያስከፈሉ? ምንድን ነው ጥቅማቸው የሚለውን ሳስብ ደግሞ እንደ ዜጋ በጣም አዝናለሁ። በጣም ክፍለ ዘመናትን ተጎድተናል። ምናልባትም ከሌሎች እምነቶች ጋር እኩል በዚች ሀገር ላይ ብንሰራ ብናለማ ይሄ ጥያቄ ባይጎተን ሀገር ምን ያህል ታድግ እንደነበር ሳስብ በጣም ይከፋኛል። እውነት ለመናገር በአንድ እጃቸው ነው ሲያጨበጭቡ የኖሩትና በአንድ እጅ ደግሞ ማጨብጨብ ድምፅ አልባ ነው የሚሆነው። ስለዚህ ሀገርን በጣም ጎድተናታል ጎድተናታል ብዬ አስባለሁ። ይሄ ደግሞ ሰዎች ላለመስጠት ሲታገሉ በእርግጥ ሰጭና ነሺ ባይኖርም በታሪክ አጋጣሚ ወንበሩን የያዙት ሰዎች ሀገርን በድሏል ብዬ ስለማስብም ይህን ሳስብ ድብልቅልቅ ያለ ስሜት ይሰማኛል። ይስሐቅ፣
እስቲ ወደዚህ ድል ሊመሩን የቻሉት ነገር መቼስ ድል ነው ብለናል፣ ትልቅ ለውጥም ነው። በአገሪቱ ውስጥ ያለ አንድ የሃይማኖት ተቋም እኩል አቻዊ ሰውነት ያገኘበት ትልቅ ድል ነው። ሊዘከር የሚገባው ነገር መሆኑ አያጠራጥርም። ረጅም ጊዜ የፈጀ መሆኑ እንዳለ ሆኖ ግን ወደዚህ ድል የመሩት ነገሮች ምንድን ናቸው? እንግዲህ እስካሁን ድረስ ረጅም ትግል ሲደረግ ቆይቷልና አሁን እንዴት ሊሳካ ቻለ የሚለውን ጥቅል እይታህን እንደ አክቲቪስት ብታጋራኝ ደስ ይለኛል።
እንግዲህ ወደዚህ ድል የወሰደን ጽናት፣ መናበብና በመሪ መመራት ነው ብዬ አስባለሁ። ተከታታይ የነበሩት ይሄ ድምጻችን ይሰማ ትውልድ በጣም ትልቅ ትልቅ ተብሎ እንደ አርአያ ሊወሰድ የሚችለው በመሪ መመራትን ነው። ምናልባትም ሊደበደብ እንደሚወጣ እያወቀ፣ sniper ፊት ለፊቱ ደረቱን በጥይት ሊበሳው እንደሚችል እያወቀ ግን የመሪውን ትዕዛዝ አክብሮ ነጭ ወረቀት ለማውለብለብ አንዋር በር ላይ ወይም ደግሞ በየትኛውም የኢትዮጵያ ክፍል መስጊዶች ላይ ጁማ ጁማ ሲያሳይ የነበረው ትዕይንተ ተቃውሞ ትልቅ ውጤት አመጥቷል። ከዚህ በፊት የነበሩ አባቶች ምናልባት ጎልተው የሚወጡ ሰዎች ጎልተው ያስወጣቸው የመሪነት ምራቸው ነው። ትላልቅ መሻይኮች ተረስተዋል። ነገር ግን በመሪነት ሚና የነበሩ መሻይኮች አልተረሱም። እነ ሼህ ሀጂ ሳኒ ሙሐመድ ሐቢብ፣ እነ ጦላ አልጃፈር፣ እነ ሼህ ኢስሐቅ አጥዋሪ፣ እነዚህ የመሪነታቸው ሚና የጎላ ነበር። እነ አንይ እነ ዳንይ የሚታወቁት ማህበረሰብም በመምራት ነው። በመንፈሳዊም በፖለቲካውም በሁሉም መስክ ሙስሊሙ ሁለንተናዊ ድል እንዲያገኝ የነቃ ተሳትፎ እንዲኖረው በሁሉም መስክ አታግለው የሚያታግሉ አባቶች ስለነበሩ አልተረሱም። ስለዚህ እነዛ መሪዎች በዘመናቸው ለውጤት በቅተዋል። ሁሎችም ስናነሳቸው የሚነሳ ትልቅ ገድል አላቸውና መሪ መከተል መምራትም የሚችል ትውልድ በአጋጣሚ ስለተገናኘ ይመስለኛል ውጤት የመጣው። ድምጻችን ይሰማ 17 መሪዎችን መርጦ ነበር በሰዓቱ። እነዚህ 17 መሪዎች በጽናት የሚቆጠሩ ጥያቄዎችን ይዞ ዓላማ አስቀምጦ ጎል አስቀምጦ ሲንቀሳቀስ የሚመራ ህዝብ ደግሞ ተገኝቷል። የሚመራ ህዝብ፣ እሺ የሚል ህዝብ፣ የሚታዘዝ ህዝብ ማለት ነው። እና አንዳንዴ ሊደበደብ እንደሚወጣ አውቋል ያ ህዝብ። ወታደሮች ጠዋቱኑ ከበውት አስለቃሽ ጭስ ተዘጋጅተውበት፣ ነገር ግን ትዕዛዙን ለማክበር ሲል ወደዛ ይሄድ ነበር እና የሚመራ ህዝብና የሚመራ መሪ በመገናኘት ምክንያት ለድል በቅተናል። ጽናቱም የሚገርም ጽናት ነው። ለ7ና ለ8 ዓመት በጣም ሳይሰለች በዘላቂነት ረዥም ርቀት የተጓዘ የድምጻችን ይሰማ ትግል ነው። መሪዎችን ያስፈታ፣ ታስረውም ደግሞ የመምራት ብቃታቸውን ያስመሰከሩ ሰዎችን ያገኘንበት እንትን ነውና ከጫፍ እስከ ጫፍ እኔ ትግራይ ክልል ላይ የነበረው መከራና እንግልት ሳይበግራቸው በራሪ ጽሁፎችን ሲበትኑ፣ ኦሮሚያ ክልል ላይ፣ ሐረር ላይ፣ አፋር ላይ ሚዲያዎች ሳይቀር በጣም ሲዘግቡ ነበርና ይሄ ይመስለኛል ለድል ያበቃን ኢሳቄ።
እሺ፣ በጣም ጥሩ አድርገህ ገልጸዋል። እንዳልከውም ሰፊ ትግል ተደርጓል። የወረቀት ትግሉንም በተመለከተ በወረቀት ጥናቶችን በማስገባት፣ ሎቢ በማድረግ፣ ባለስልጣናትን በማናገር፣ በሌሎችም መልኩ በተለይ 17ቱም ኮሚቴ የተጫወተው ሚና ቀላል አይደለም። ጥያቄውን በደንብ ቅርጽ አስይዞ በስፋት ወደ ፖለቲካው በማስገባትም ብዙ ሚና ተጫውተዋል። ከዛ በኋላ ዘጠኙ ኮሚቴም ብዙ ልፋት አድርጎበታል። እንዳልከው በትውልድ ቅብብሎሽ የመጣ ሰፊ ትግል ነው። ምናልባት ቅድም ካነሳኸው ነጥብ ውስጥ አንዱ ላይ በተወሰነ መልኩ አጽንኦት መስጠት እፈልጋለሁኝ። አስበኸው ከሆነ ብዙ ጊዜ አንይም ዳንይም በትግል በዛ የሚታወቁ ናቸው ብለሃል። በትክክልም እንደዛ ሆኖ ነው የምናገኘው። የበፊት በተለይ በሱፊያ ማህበረሰብ ውስጥ ይታወቁ የነበሩ ትላልቅ ሸኾች ዋና የሚታወቁበት አጀንዳ ለማህበረሰባቸው ትግል በማድረግ በሰፊው ደግሞ ከነበረው የትኛውም አይነት ስርዓታዊ ጭቆና ጋር አንገት ባለመድፋትና ሰፊ ትግል በማድረግ ነበር የሚታወቁት። አሁን እነዚያን ሸኾች መንገድ ይዘናል ብለው የሚያስቡ ሰዎች ግን ሙሉ በሙሉ ከውጭ ለሚመጣ ጥቃት አንገታቸውን በማጎንበስ፣ የሚደረጉ ትግሎችን፣ ህዝባዊ ትግሎችን በማደናቀፍና በሌሎችም ፍጹም ከድሮ አባቶቻችን ጋር በማይገጥሙ ባህሪዎች የሚታወቁበት ሁኔታ ነው ያለው። ይህ ነገር ትንሽ ለእኔ በጣም ምጸት ሆኖ ይታየኛል። እስቲ አሁን ወደ ቀጣዩ ጥያቄ ልለፍ። ብዙ ሰዎች የደስታ ስሜት ውስጥ ናቸው። አዋጁ በመሳካቱ ትልቅ ነገር እንደቀለለልን ያስባሉና አንተ ምን አስተያየት አለህ እዚህ ላይ? ካሁን በኋላ ያሉብን ስራዎች አሉ ወይ ወይስ ብዙውን ዘና ልንል የምንችልበትን ያክል ስኬት አሳክተናል ማለት እንችላለን?
እንግዲህ ትግል በየክፍለ ዘመኑ ይለያያል። ከኔ በፊት የነበረው ትውልድ የታገለበት ዓላማ እና ከኔ በኋላ የሚመጣው ትውልድ የሚታገልበት ዓላማ ይለያያል። ቅብብሎሽ ነው። የሆነ ደረጃ ላይ የሆኑ ሰዎች አመጣውልናል። ከዚያ የተቀበለው ትውልድ ደግሞ አንድ step አሻግሮታል። አሁን ደግሞ ቀጣዩ ደግሞ የኔ ትውልድ ማለት ነው ምን ማድረግ አለበት? የኔ ትውልድ የምለው ምንድን ነው? እኔ ድምጻችን ይሰማ እና አሁን የሚመጣውን ቀጣዩን ከዚህ ጀምሮ ያለውን ትውልድ የማገናኝ ድልድይ ነኝ ብዬ ነው የማስበው። ወጣት ነኝ። ከኔ በፊት የነበሩ አባቶች ያለፈውን ትውልድ አስቀጥለው ለምሳሌ ወደ ድምጻችን ይሰማ ስንመጣ እነ ሸህ ሱልጣን አማን፣ እነ ሐጂ ሸመከተ ሙሄ እና ሌሎች አባቶች እነ ፕሮፌሰር አደም ካሚል እነዚህ ድልድይ ነበሩ። በሰዓቱ ከዛሬ 8 እና 7 ዓመት በነበሩ ወጣቶችና በአለፈው ትውልድ መካከል የስልሳዎችን ትውልድ ያስቀጠሉ አባቶች ናቸው። አሁን እነዚህ 17 ኮሚቴዎች ደግሞ እኛ እንግዲህ ወጣት ነን ከነሱ እና እንግዲህ ይህን ያክል መንገድ መጥተዋል። ከዚህ በኋላ ምን ይጠበቃል የሚለው የእነሱም የእኛም ስራ ነው የሚቀጥል ስለሆነ ማለት ነው። ስለዚህ አንድ እርምጃ አዋጁ መምጣቱ መልካም ነው። ምንም እንኳን የመጣው አጥንት ከስክሰን ደም አፍሰን ብዙዎች መስዋዕት ሆነው እንደወጡ የቀሩ ያልተገኙ ሬሳቸውን እንኳን ለመቅበር ያልታደሉ እናቶች አልቅሰው እንግዲህ ለውጤት ደርሷል ዞሮ ዞሮ። ስለዚህ ከዚህ በኋላ ያለው ምንድን ነው? እውነት ለወረቀት ነው ወይ የታገልነው? ወረቀቱ መጥቷል። ከወረቀቱ የምንጠብቀው ምንድን ነው? የዚህ ትውልድ ጥያቄ ነው የሚሆነው እና አሁን በአዋጅ የተሰጠን ስልጣን አለ። ይህን የተሰጠን ስልጣንን አዋጅ የሰጠንን ስልጣን እንዴት ነው ወደ መሬት ማውረድ የምንችለው? በተግባር ከሌሎች እምነቶች ጋር አቻ ሆነን ለዚች ሀገር ማበርከት ያለብንን ነገር ማበርከት የምንችለው ምን ብናደርግ ነው? እነዚህ እኛ የምንመልሰው ጥያቄዎች ናቸው፣ በተግባር የምንፈተንባቸው ማለት ነው። እውነት ደም ያስከፈሉን አጥንት ያስከሰከሱን ጥያቄዎች ናቸው የሚለውን በተግባር የምንመልሰው ከዚህ በኋላ በምናከናውነው ስራ ነው። ከዚህ በኋላ ለምናከናውነው ስራ ደግሞ እንግዲህ እንደ ማንኛውም challenge የሚያጋጥሙን challenge ይኖራሉ። የከበደ challenge አሁን ለወረቀት ነበር፣ ወደ መሬት ለማውረድ በሚደረገው ጥረት ደግሞ ከዚህ የበለጠ መስዋዕትነት ሊያስከፍሉ ይችላሉ። ከዚህ የበለጠ ትግልም ሊያስጠይቁ ይችላሉ። ምክንያቱም ከዚህ በፊት ከውጭ አካልም ከውስጥ አካልም ነበር ትግላችን። አሁን በተቻለ መጠን የውጩን አካል እጁን ጠምዘን ማለት በሚያስችል ሁኔታ አዋጁን ተቀብለነዋል። የውጭ አካል ፈተና ግን በጣም ከባድ ነው የሚሆነው። የውጭ አካል ሸሂድ ነው፣ ብታሸንፈው አጅር አለ። የውስጥ አካል ግን እንደዛ አይደለም፣ በጣም ከባድ ነው። ወንድም ከወንድም ጋር የሚጋጭበት ድልም ድል አይደለም፣ ሽንፈቱም ሽንፈት አይደለም እና በጣም ከባድ መስዋዕትነት ሊጠይቅ ይችላል እና ትዕግስት ካለ፣ መናበብ ካለ፣ ብልሃት ካለ፣ ለጋራ ጥቅም እንደምንሰራ መግባባት ከቻልን ግን ወደ መሬት ማውረድ የምንችልበትን platform በቅርብ ማምጣት ይቻላል። ሁሉም ከጫፍ ከጫፍ የኢትዮጵያ ሙስሊሞች ካለፍነው የመከራና የስቃይ ህይወት ተምረን፣ ካጣነው ብዙ ነገሮች ተምረን ማሳካት ከቻልን እውነት ለመናገር መጪው ዘመን ብሩህ ነው ብዬ አስባለሁ። ኢንሻአላህ ትግሉ ግን ትግል አያቋርጥም።
እስቲ ጥሩ። እስቲ በአንተ እይታ አዱኛው፣ በአንተ እይታ መጅሊሱ ካሁን በኋላ ከሚገጥሙት ችግሮች ትልቁ የሚባለውን ጥቀስ ብትባል ምን ትጠቅሳለህ?
ትልቁ እንግዲህ ለተቋማዊ አሰራር በጣም እንግዳ ነን። አብዛኛውን ሰው በስሜት እንጂ በስሌት ስራ የለም። በመንግስት ቢሮክራሲ ላይ ያለፉ መሻይኮች የለንም። ቴዎሎጂው በባህላዊ መንገድ ነው የመጡት። እርግጥ ባለፉት አባቶች ባህላዊ መንገድም ቢሆን በንባብ ብዛት የነበረውን challenge በመቋቋም በጣም ብዙ ታሪካዊ ስራ ሰርተዋል። እና ሀጂ መሐመድ ሳኒ ዘመን ተሻጋሪ ስራ ሲሰሩ ለዛ ዘመን አሁን ያለንበትን ትውልድ ራሱ የቀደመ ስራ ነው የሰሩት መጅልሱን በማቋቋም ረገድ ማለት ነው። አሁን ግን ወቅቱን የዋጀ መዋቅር፣ ወቅቱን የዋጀ መሪ የምንፈልግበት ዘመን ነው እና እኔ የጋራ አባት የጋራ መሪ አካዳሚኩንም ዕልምም የዲንም እውቀትም ያካትተ ያ ባይሆን እንኳን ለዚህ ለቢሮክራሲ የሚመጥን መሪ እንደገና ደግሞ በመዋቅር ደረጃ
ተቋረጠ ይመስለኛል። እሺ፣ ተቋርጦ ነበር። ቀጥል ካቆምክበት።
እሱን ማግኘት ነው ቻሌንጁ ብዬ አስባለሁ። ኢንሻአላህ።
Okay፣ እንደው አንዳንድ ጥቂት ሰዎች፣ ጥቂት ሊባሉ የሚችሉ ሰዎች መጅሊሱ የአንድ አካል ብቻ ነው ሊሆን የሚገባው፣ ሁሉንም ሙስሊም ሊያስጠልል አይገባም፣ የኛ ነው መጅሊሱ የሚል አቋም ያላቸው አሉ። ምን ትመክራለህ ለእንዲህ አይነት ሰዎች?
ድገምልኝ እስኪ አፎ።
መጅሊሱ የኛ ነው፣ የሌላ የሁሉም ሙስሊም ማህበረሰብ ሳይሆን የኛ ብቻ ነው ሊሆን የሚገባው፣ መጅሊሱ የሱፍያ ብቻ ነው ሊሆን የሚገባው የሚል አቋም ያላቸው ጥቂት ሰዎች ወይም ቡድኖች፣ ስብስቦች አሉና በግልህ ለእንደዚህ አይነት አስተሳሰብ ላላቸው ሰዎች ምን መልእክት ታስተላልፋለህ?
እኔ ብቻ ሳይሆን መላ የኢትዮጵያ ሙስሊም የሚያስተላልፍላቸው ትልቅ መልእክት አለ። እነዚህ ሰዎች በቁጥር የሚታወቁ ናቸው። Background ኣቸው የሚታወቁ ናቸው። ይዘውት የነበረው አመለካከት ከዚህ በፊት አጥፊ አመለካከት ነው። ከአለፈው ስርዓት ጋር ሆነው ለስርዓቱ መውደቅ ምክንያት የሆኑ ሰዎች ናቸው። ካለፈው ስርዓት ጋር ሆነው በጥቅም ተሳስረው ፍርድ ቤት ውስጥ ጭምር እየገቡ በሐሰት ሲመሰክሩ የነበሩ ሰዎች ናቸው። እነዚህ ሰዎች ከዚህ ቀደም ባልተገባ መንገድ ተብለዋል። ኦዲት መደረግ ሲገባቸው፣ መጠየቅ ሲገባቸው አላግባብ እንግዲህ በግለሰቦች ይሁንታ የህዝበ ሙስሊሙን ገንዘብ አፉ ተብለዋል። ነገር ግን ሊደገም አይገባም። ቀጣዩ ስራ ምናልባትም እነዚህን ሰዎች የምንጠይቃቸው ለመንሃጃቸው አስበው ወይም ለመዝሀብ አስበው አይደለም። ሱፍያ አያውቃቸውም፣ እናውቃቸዋለን። ሱፍዮችን ስለምናውቃቸው ማለት ነው። እኛ የእነሱ ልጆች ስለሆን ወይም ደግሞ አብዛኛው ሙስሊም ከሱፍዩ አብራክ የወጣ ስለሆነ፣ ስለዚህ በአሁኑ ሰዓት እንደውም ለዚህ ጥሩ መልስ የመለሱት ተቀዳሚ ሙፍቲ ሀጂ ዑመር ናቸው። ባለፈው ዘጠኙ ኮሚቴ በነበሩበት ሰዓት አሁን ያለው ልዩነት የአቂዳ ልዩነት አይደለም። አሁን ያለው ልዩነት የመዝሀብ ልዩነት አይደለም። አሁን ያለው ልዩነት የጥቅም ልዩነት ነው እንጂ የኢትዮጵያ ሙስሊም አንድ ነው የሚል ቀጭን መልእክት አስተላልፈው ነበር። እና አሁንም እየረበሹ ያሉ ሰዎች በእርግጠኝነት የምናገረው ሁለት payroll ላይ ሲፈርሙ የነበሩ፣ ቤተሰቦቻቸውን በጥቅም ትስስር መጅሊስ ውስጥ አስገብተው still ነው በተለያየ መልኩ payroll ላይ እየፈረሙ ሲወስዱ የነበሩና በተለያየ መልኩ ከመጅሊስ ተጠቃሚ የነበሩ ሰዎች ናቸው። በኮታ እየተባለ ሀጅ ላይ የሀጅ አበል እየወሰዱ ሶስት አራቱ ነው በቡድን ሲሄዱ የነበሩ ሰዎች ናቸው። እና አሁን የመዝሀብ ጉዳይ ሳይሆን ያንን ጥቅም እኛ ነን ማግኘት ያለብን የሚል ትግል እያደረጉ ያሉ ሰዎች ናቸው። እነዚህ ሰዎች አሁን ብቻ ሳይሆን 11 ገጽ ፓርላማ ውስጥ በማስገባት እነ አቶ ካሳ ጉግሳን ጭምር አሳስተው እንግዲህ ብቸኛ ተቃዋሚ እንዲሆን ያደረጉ ናቸው። ካሳ ጉግሳ ማለት እዚህኛውም የፍትህና ለዲሞክራሲ ቋሚ ኮሚቴው ላይም በጣም ሽንጣቸውን ገትረው ከተከራከሩ ሰዎች ናቸው። ይሄ 11 ገጽ ያስገቡ ሰዎች አሉ። መጅሊስ በተቃራኒው እነዚህ ሰዎች ምንነታቸው የሚታወቁ አይደሉም ብለው በግልጽ ተናግረዋል። እና እነዚህን እንግዲህ ህዝብም እየተፏቸው እያወቃቸው ስለሆነ የእነዚህ ስጋት እኔ ብዙ ስጋት አይደለም። እነዚህን ተከትሎ ግን የሚመጣ external አካል ካለ ዋጋ ሊያስከፍሉን ይችላሉ። ያኛው አካል የተደራጀ በፋይናንስም በተለያየ መልኩም ቢሮክራሲውም ያለ አካል ላይ ስለሆነ እነሱን ነው የምሰጋው እንጂ እነዚህ ህዝበ ሙስሊሙ ተፍቷቸዋል፣ አውቋቸዋል። በቁጥር ሊጠቀሱ የሚችሉ ሰዎች ናቸው ብዬ ነው የማምነው።
በጣም ጥሩ ቆንጆ መልእክት ነበር ያስተላለፍከው። እንግዲህ ጥሪዬን አክብረህ እዚህ በመገኘት ለተመልካቾቼ መልእክት ስላስተላለፍክልኝ ጀዛከላህ፣ እጅግ በጣም አመሰግናለሁ አዱኛ።
እኔም አመሰግናለሁ። እንግዲህ የተቆራረጠም ቢሆን ሀሳብ መስጠት ሞክሬያለሁ። ጀዛከላህ ስላቀረብከው።
እሺ አዱኛ። እሺ ተመልካቾቼ፣ እንግዲህ ውይይታችን ይህንን ይመስል ነበር። አሁንም ተጨማሪ ሰዎችን ማታም ምናልባትም እስከ ነገ ድረስ እያቀረብኩላችሁ እቀጥላለሁኝ። እስካሁን አብራችሁኝ ስለቆያችሁ፣ አስተያየቶቻችሁን እያየሁ ነበር። ከታች ስለሰጣችሁኝ እጅግ በጣም አመሰግናለሁ። የቅድሙ ቪዲዮ ላይ ትንሽ ድምፄ ዝቅ ብሎ ነበር። ያው ቁርስ ሳልበላ ስለቀረጽኩኝ የዛኔ ትንሽ ድምፄ ዝቅ ብሎ ነበር። አሁን በልቼ መጥቼ አስተካክያለሁ። ድምፄ ጥሩ እንደተሰማችሁ ተስፋ አደርጋለሁ። ተጨማሪ እንግዶችን ይዤላችሁ ወደ በኋላ እመለሳለሁ። እስካሁን አብራችሁኝ ስለቆያችሁ ሰላም አለይኩም ወራህመቱላህ። አመሰግናለሁ።